السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት አላህ ሰላማችሁን ያብዛላችሁ። ዛሬ ይዤላችሁ የመጣሁት YouTube channel እንዴት ነው መክፈት የምንችለው ከመጀመሪያ እስከ መጨረሻ አሳያችኋለሁ። በጣም ቀላል ነው። አንድ ላይ ተሻሽሎ በአጭር መክፈት እንደሚቻል ነው። እንደ ድሮ አይደለም። በመጀመሪያ YouTube ላይ እንገባለን። ቻናል ኖራችሁ አልኖራችሁ እዚህ ጋር እንትን ይኖራል ማለት ነው። አቲችን profile መጨረሻ ላይ ወደዚህ እኔ profile ያለበት እናያለን። እችን እንነካለን ማለት ነው። ከዛ ከላይ profile የኔ ጠባኔ YouTube channel ነው። ከዛ የምነካው አሁን የቱን ነው? የኔ አረብኛ ነው። ከነገራችን ላይ እዚህ ጋር እንነካዋለን። አዲስ ሂሳቡን ሁሉ ያኔ እኔ ብዙ አይነት እንትን አለኝ እናመጣዋለን። እችን እናካታለን። እናካት ይሄ ተደርድሮ እንደዚህ ብሎ ይመጣላችኋል ማለት እኔ ተደርድሮ መጥቷል። አሽን ብዙ ስላለ ይሄ ትክክለኛው የኔ YouTube ነው። ይሄ ዝም ብሎ ነው። ሁሉም ዘብቀዋለሁ። ቻናል አይደለም፣ ዝም ብሎ subscribe ለማድረጊያ ወይም ለምናምን ነው። እየከፈትኩ ይሄን YouTube channel ስከፍት እየከፈትኩ በቃ ሲበላሽ ወይም ሳይስተካከል ሲቀር ስሙ እንደ አዲስ የገባው ስከፍት ወደ አምስት ስድስት ሆነ ማለት ነው። የኛው ጋር ሰባት። ከነገራችን ላይ በዚህ YouTube ሰዓት ማስቆጠር ይቻላል ብለዋል። በዚህ አይነት ሁኔታ ከዛ እኛ አዲስ ነው የምንከፍተው። እዚህ ጋር ያለውንም ቻናል ማድረግ ይቻል ይሆናል። እኔ እንደ አዲስ ላሳያችሁ እናንተ ላይኖራችሁ ስለሚችል እዚህ ጋር ይችን ታች ታች መጨረሻ ያለውን ሰማያዊውን እንነካዋለን ጽሁፉን። ከዛ እንዲህ ስንነካው ትንሽ እንጠብቃለን። ይቅርታ፣ አንድ አለ ሂሳብ እንደዚህ ጽሁፍ አመጣኝ። حساب جديد إلى جهازك أقرأ هذا صورة ملف عشان YouTube እንዳይበላሽብኝ፣ ቻናሌ እንዳይበላሽብኝ ይህንን تفاصيل አንብብና እንከፍታለን ማለት ነው። تسجيل دخول، اقرأ على حساب، تسجيل دخول، حساب حالي، اقرأ على حساب، إضافة حساب جديد إلى جهاز، تسجيل خروج من تطبيق على جهاز، تسجيل خروج من حسابك في جميع تطبيق لوالله شنو ልበለው አሁንና شركة ለታ ቆይ እስኪ እናውጣ። እኔ ሌላ መጀመር የምችል አይመስለኝም። ሽራይክን በዚህ እንውጣና Google Chrome እንገባለን። Google Chrome ከገባን በኋላ እኔ በዛኛው እንትን ማለት አልቻልኩም፣ ይቅርታ። ለምሳሌ ይሄን እንደዚህ አድርጌ Google Chrome ከገባን በኋላ መጀመሪያ Google Chrome እንገባና ምን ብዬ የጻፍኩት መሰላችሁ? እኔ በዛ መክፈት አልቻልኩም፣ አዲስ ሂሳብ ማለት ነው። ሂሳቡ በዝቶ መሰለኝ ማድሬ አለኩልሃል YouTube Studio Audio የሚል የሆነ YouTube ብላችሁ ጻፉበት ወይም እዛ እንደዚህ ብሎ ይመጣላችኋል። ሲመጣላችሁ እናንተ YouTube ስላላችሁ እዚህ ጋር ይመጣላችኋል እንትን ማለት ነው። እዚህ profile ምልክት እንነካትና እንደዚህ ስናደርግ አሁን ይሄ ሂሳብ ሁሉ ይመጣል ማለት ነው። ታች ግን አሁን እኛ አዲስ ሂሳብ ስለምንፈልግ የቱ እንነካለን? ይችን እንነካታለን ከ profile ስር ያለውን።
ሸበካው በሚገባ ነው ትንሽ። አንዳንድ ይህ ነው የምነካው ማለት ነው። ከ profile ታችን ያለውን እንነካለን። ከዛ የቷን እንነካለን። መደመር ምልክቷን ከታች እንነካታለን። ከዛ እንደገና አንድ ብሎ የከፈትኩት ሂሳብ ሁሉ ይመጣልኛል። አዲስ ሂሳብ ስለምንፈልግ እኛ የምንነካው ቢስሚላ የቷን ነው? እዚህ ጋር ያለው አፊችን እነካታለን። እንደዚህ ብሎ ይመጣልናል። ከዛ በስማ ያኔ የጀዋላችሁን ኮድ ታስገባላችሁ። የኔ በጣቴ ስለሆነ ልክፈተው። በስማ እናንተ በጣታችሁም ከሆነ በኮድ አስገቡ። ከዛ እዚህ ጋር አስገቡ። እሻ ሂሳብ ይችን እነካታለና ይችን አዲስ ሂሳብ ስለምንፈልግ ከዛ አስተህደምሽ አስተያየት አለማስ መጀመሪያ ከዛ መጀመሪያ ያለውን እነካለን። አላሳያችሁም። በመጀመሪያ ይሄንን ከዛ ይችን የላይኛዋን ከዛ ቀጣይ እዚህ እስም አዋል ትጽፋለች። ምሳሌ የኔ አሁን አህላም ኢትዮጵ ነው የሚለው። አሁንም እንደዛ ልበለው ወይም ሌላ አላቅም፣ እሙ ዑመር ልበለው ዝም ብዬ በቃ እንዳይመሳሰልብኝ እናንተን ለማሳየት ነው እንጂ እኔ ሻል አልከፍትም። ከነገራችን ላይ እሙ ዑመር እና ሀርፉን ሁሉንም አይ ወይም ሀላይ እሙ በከታች እሙ ዑመር ብቻ ማለት ነው። እንዳትረሱ ፊደሎችን በኋላ ላይ ያስገቡን ስለሚላችሁ ዑመር በፈለጋችሁ እናንተ የፈለጋችሁት አረብኛ፣ እንግሊዝኛ፣ አማርኛ መጻፍ ትችላላችሁ። አይ ከላይ ደግሜ የጻፍኩት ከታች ነው የምንጽፈው። ዑመር እዛ ችናካታል ማለት ነው። ተማም اليوم شهر ቀን شهر ና ዓመተ ምህረት ጻፉ ይላል። اليوم ايش በሚላዲ 15 እንበለው ዛሬ 15። شهر ስ ማን ነው ዛሬ ምን እንበለው? እንግባና እንምረጥ። ለማንኛውም شهر አስገቡ ነው የሚለው ያው ነው። እስኪ አዎ እዚህ ጋር አለ እኮ يناير ነው። يناير ምናምን እንመርጣለን። ካላለ የፈለገውን መጨመር እንችላለን። ነገራችን ላይ مو لازم ግዴታ ነው ብቻ መሆን የለበትም። አንሞክር ለሙከራ የፈለጋችሁትን አስገቡ። እዚህ ጋር አክሳት ዓመተ ምህረት ግዴታ የተወለደችሁበት 18 ዓመት በላይ መሆን አለበት። ነገራችን ላይ ያኔ 19 ምናምን 19 ምናምን 19 85 86 80 እንደፈለጋችሁ አስገቡት እናንተ ማለት ነው። የፈለጋ 1985 ብንለው እድሜያችን ከ25 በላይ ነው የሚሆነው። 18 ዓመት በታይ መሆን የለበትም ኢትዮጵያ እንዲቀበለን ማለት ነው። ከዛ እዚህ ደግሞ ሴት ወንድ ይላል። ሴትና ወንድ ሌላ ያለ አይመስለኝም። ታች ሌላም አለ ምን እንደሆነ አላውቅም። ብቻ ሴት እንበለው። ሴት ከሆናችሁ ወንድ ከሆናችሁ ወንድ። ሁለተኛውን የኔ ሴት ስለሆንኩኝ ሴት የሚለው መጀመሪያውን አንተ የሚለውን እነካዋለን ማለት ነው። አለቀ። አሁን ይህንን okay እንላለን ከታች ማለት ነው። ከዛ እዚህ ጋር እመል መጣልን ነው ዋናው መያዝ ያለባችሁ ነገር ይሄ ነው ማለት ነው። እሜል መጣልን። እሜላችን ይሄ ነው። ኦመር መጣልን። ምረጭ ይላል፣ ኦሙ ይላል፣ ኦመር ወይም ኦሙ የሚለውን ምረጭ ይላል። ወይም ኦመር 1 1 1 18 1 1 8 የራሱ ያስመርጣችኋል። ይህንን ወይ ይህንን ምረጭ ይልሻን ይላል ማለት ነው። አንዳቻቸውን ምረጡ። ወይም ኦሙ የሚለው ወይ ኦመር የሚለው፣ እኔ ኦመር የሚለውን ልምረጥ። ምርጫ እናንተ ሲያመጣላችሁ ይህን ነገር ግን በቅንጭላታችሁ በወረቀት በሌላ جوال በሆነ ነገር ሰጅላችሁ ያዙ። عشان YouTube channel ከከፈታችሁ በኋላ ይህን ያስፈልጋል ግድ ነው። ሌላም ወደፊት የማመጣላችሁ ኮድ አለ። ይህንን ኮድ ግድ ነው መያዝ ማሐፈዝ ግድ ነው። ይችን እያንዳንዷ ሌላ ኢሜል ማድረግ አይቻልም። ራሱም ኢሜል መርጦ ነው የሚሰጣችሁ። ምርጫ አንዱን መውሰድ ነው። لازم ይህንን መያዝ አለባችሁ። ስማችሁ እንኳን መኖር ይችላል YouTube ላይ፣ ግን ስልካችን ድንገት ቢጠፋብን ወይም ቢሰበር ውሃ ላይ ቢገባብን ስማችንን ይህን ኢሜልና ሌላ የሚመጣ ግዳም ኮድ አለ እና ስልክ ቁጥር ሁሉንም ሀፍዘን መያዝ አለብን። ብዙ ለፍተን ከዛ ስልካችን ቢጠፋብን ይሄ ኮድ እንትኑ ኢሜሉ ካለ ማለት ነው፣ በዚህ ኢሜሉ በሁሉም ነገር አድርገን ያንን እንደ አዲስ ከፍተን በሌላ جوال subscribe ኣችን ሁሉ ነገር እንዳለ ሆኖ ይመጣልና በአዲስ جوال ማለት ነው። እና ዋና አስፈላጊ ነገር ይሄ ነው። መጀመሪያ ያለውን እንነካና ከታች እንልከዋለን ማለት ነው። ከዛ እንደዚህ አድርገን ላክን። ኢሻ ክልምርምር ባረብኛ ኮድ ነው። ስንት رقم ነው አለው። إيشا كلمة مرور قوية مستخدم مزاجك مزاج على كيفنا حرف الأرقام ورمز رمز حرف الأرقام የሆነ ብቻ እንትን የተቀላቀለ መሆን አለበት ነው የሚለው። حرف የሆነ እንትን ፊደሎችና ቁጥር፣ ለምሳሌ ስንት ቁጥር አስገቡ እንደሚል እንጃ፣ 8 ቁጥር መሰለኝ አስገቡ የሚለው፣ እዚህ ጋር ግን አላለም። አሁን ለምሳሌ እናስገባ። እኔ ለምሳሌ አረብኛ ማለት እንግሊዝኛ ፊደልና ቁጥር ነው የሚለው። ቀላቅላችሁ የፈለጋችሁትን አስገቡ። እኔ ለምሳሌ አህላም ከዛ ሌላ ቁጥር ላስገባ፣ እኔን ስለማልጠቀሙ مشكلة አህም ላ በዛ እንዴ በጣም okay። አራት ስምንት ብቻ ከሆነ አንዱን አነሳዋለሁ። አህላም ከዛ 1 2 1 2 ማለት ይችላል። አሁን ይህንን በደንብ ሀፍዤ መያዝ አለብኝ ማለት ነው። ከዛ okay እለዋለሁ። ይሄዳን አይሄድም። ባለፈው እኔ ያስገባሁት አራት ቁጥር ስምንት ነው። ሁለት አማርኛ፣ ሁለት እንግሊዝኛ፣ አራት፣ ይቅርታ፣ አራት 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 ፊደል አራት ቁጥር ነው ያስገባሁት። አሁን ይሄን እንነካዋለን። እንደዚሁ እንደተለመደው ይችን ታቿን ስንልካት ይሄድልናል ማለት ነው። خلاص ማሻአላህ እንደዚህ ብሎ ከፈተልና ማለት ነው። አሁን ያሳያችሁን ወደ ኋላ ኢሜሉ መጣ። ይሄ ነው ኮዱንም ደግሞ አህላም ብዬ 12124 ቢያስገብቻለሁ። እናንተ ያስገባችሁትን ይህንን ኢሜልና ቅድም ያስገባሁትን ኮድ በቅንጭላታችሁ መያዝ አለባችሁ። YouTube ሰርታችሁ ውጤታማ ከሆናችሁ በኋላ ከጠፋባችሁ ይሄ ምንም ማድረጋችሁ እንደገና ድካም ነው። ከነገራችን ላይ YouTube channel መክፈት በጣም ከባድ ነው። ማለት መክፈት ቀላል ነው፣ ግን subscribe ማግኘት፣ እኔ አዲስ ከፍቻለሁ እንደምታውቁኝ ታውቁኛላችሁ፣ የለኝም፣ ግን መጀመር ለምትፈልጉ ይሄ ይጠቅማችኋል ብዬ ነው። ብዙ ልጆች ግን ፊትም YouTube አከፋፈት እንዴት ነው አሳይን እያላችሁ ነበር የጠየቃችሁኝንም በግል መልክላችኋለሁ። በዚህም ይህን እያያችሁ መክፈት ትችላላችሁ ማለት ነው። እና ማሳደግ ከባድ ነው። እኔ ራሱ ከብዶኛል በጣም፣ ብዙ ቪዲዮ ሰራለሁ እይታ አይገኝም። ያው እንደ ቪዲዮአችን አሰራር ስለሆነ ነው። ሰው ብዙ ጊዜ አምሴ ወደ ሌላ ወሬ ያልግባባችሁ ይህና እንደዚህ ሆነ አይደለም። በዚህ አይነት ሁኔታ ገብቷል። እሙ ዑመር ነው የሚለው፣ ኢሜል ይሄ ነው። ኮድ ወደ ኋላ ነው። ይሄን አድርገን እንነካዋለን።
እንደዚህ ስንነካው خلاص መጣልን ይሄ ማለት ነው። እሺ ሂሳብ ይሄን ሁሉ አንብቡ ነው የሚለው ዩቲዩብ ከመክፈታችሁ በፊት። የሁሉ قواعد ያኔ ህግ ነው። ይህን ህግ ከጣሰ ዩቲዩብ አይቀበልም። ይህን ህግ ከጣስን ዩቲዩብ አይቀበልንም፣ ብርም አይከፍልንም። ሂሳባችን ሁሉ ሊዘጋ ይችላል። ይህንን በደንብ በማስተርጎሚያ አንብባችሁ አረብኛም ችሉ አረብኛ፣ በእንግሊዝኛ ማድረግ ትችላላችሁ። እንግሊዝኛ የምታነቡ ማታነቡም ማታነቡ አስነብቡ እላችኋለሁ። እስከዚህ ድረስ ነው ቀዋዕዱ ምንድን ነው የሚባለው ህጉ። ከዛ ከሁል አንብባችሁ ከ okay ከተስማማችሁ موافق ትሉታላችሁ። ከዚህ ጋር ተስማምቻለሁ በህጉ ማለት ነው። እንነካዋለን ይሄንን ወደ ግራ ያለውን ካስ እንደተለመደው ሸበካው ትንሽ እየዞረ ነው። ትንሽ እንደዚህ ብሎ አሁን ዩቲዩብ ቻናል ከፈትን ማለት ነው። እየዞረ ነው። ትንሽ እንጠብቀዋለን። መልሶ እዛው ቦታ መጣኝ ማለት ነው። አሁን ከዚህ እናወጣለን እና ዩቲዩብ ላይ እንገባለን ማለት ነው። እና ዩቲዩብ ስቱዲዮ ከዚህ ላይ ዩቲዩብ ስቱዲዮ እናወጣ። አሁን ቁጥር ያላስገባው ነገር እንትን ነው፣ ቁጥር ነው። ስልክ ቁጥር አላስገባ ነው። ቅድም ስንት ነበረ? 6 6 ዝም ብሎ ዩቲዩብ ነበረ ማለት ነው። ዝም ብሎ አንዱ የኔ የምጠቀመው ቻናል፣ ሌላው ዝም ብሎ። አሁን አዳዲስ ናቷን አልወጣም። ይኸውላችሁ በላቀናት አሁን የመጣልን የት መሰላችሁ? እዚህ መጨረሻ ላይ የለም ነበረ። አሁን እሙ ኡመር ብሎ መጣልኝ ማለት ነው። አሁን ይሄን እነካዋለሁኝ። ያ እናንተ ጋር ሁኜ የከፈትኩት ይሄ ነው ማለት ነው። ከዛ ስነካው እንደዚህ ብሎ መጣ። ምንም ነገር የለውም። ከዚች profile ሏን እንነካትና አሁን እናስተካክላለን ማለት ነው። ቻናል እናደርገዋለን። አሁን ከፍተናል ሁሉንም ነገር። እዚህ መጀመሪያ profile ያኔ እንነካዋለን የከፈትነው እንትን ሁሉን ነገር ከጨረስን በኋላ እንደምታዩ ወደ ጎግል መልሶ አስገብቶኛል። እኔ ወደ ዩቲዩብ ገባሁ ማለት ነው። እናንተ እንደምታዩት ገብቼ የከፈትኩትን ቻናል መልሼ ስነካው እንደዚህ ብሎ መጣልኝ። ሲመጣልኝ profile ነክቼ እንደዚህ ብሎ ይመጣልኛል። ከዚህ ይሄ ከመጣልኝ በኋላ እነካዋለሁ። እሱ ራሱን ስጫነው አንድ ጊዜ እዚህ ጋር መጣልኝ ማለት ነው። አሁን ስም መቀየር ይቻላል። ሞመር ነው አልኩትን ያልቀይርም። ሁሉን ነገር ማስተካከል ይቻላል። صورة profile እንትን በይ ነው የሚለው፣ profile ማድረግ ትችላላችሁ እናንተ። Profile የመጀመሪያውን ይህን ስትነኩት ወደ ጋራ ላይ ያስገባችኋል። እኔ ይቅርብኝ ባላደርገውም ችግር የለውም። እናንተ ለማሳየት ነበረ። እናንተ አድርጉ። ይቅርታ ወጣሁኝ። እኔ profile አላደርግበትም። እዚህ ጋር profile ኣችሁን መርጣችሁ መጀመሪያዋን ስትነኩ profile ላይ ያስገባችኋል። ይሄ ስሙ ነው፣ አልተቀየረም። ሁሉም تمام ከሆነ የት ነው የምንነካው? ኢሻ ቀናት የሚለውን ያኔ ቻናል ይሁን ነው የሚለው። ይሄን ቻናል ለማድረግ ይችን ነካትና ሌላ ብዙ process ይኖረዋል። እስኪ እናየዋለን። خلاص አበቃ በዚህ ሁኔታ ላይ ማለት ነው። እንደዚህ ብሎ መጣ። መሻዳ ቀናት ምንም ነገር የለውም። እንደዚህ ብሎ ቀናት ሆኖ መጣልና አሁን ዩቲዩብ ቻናል ከፍተናል ማለት ነው حبايبي። ከዛ ሌላ አለ ዩቲዩብ ስቱዲዮ ትከፍቱ ታወርዱና ዩቲዩብ ስቱዲዮ ስትገቡ፣ ቆይም አሁን መጀመሪያ ቪዲዮ እንዴት እንደምንለቅ አሳያችሁ። እኔ ይህ አለ፣ ይሄ ይችን ስንናካት ምን ያመጣልናል? ቪዲዮ ልቀቁ ይላል። ይሄ ማለት ነው። Story አጫጭር ቪዲዮ ከሆነ ይችን እናካታለን። ረዝም ቪዲዮ ከሆነ ይችን እናካታለን። ለምሳሌ ለሙከራ ላሳያችሁ፣ ቪዲዮ ነገር እንልቀቅበት ማለት ነው።
የፈለግሽውን ቪዲዮ እዚህ ጋር አንድ የሆነ አጭር ቪዲዮ ብለቅም፣ ምንድን ነው አጭር ቪዲዮ ብለቅ ምንድን ነው የሚባለው? Okay፣ ዝም ብዬ የሆነ ቪዲዮ ልልቀቅ። ትናንት የሰራው ቪዲዮ ነበረ፣ ልልቀቀው እስኪ። ከዛ እንነካዋለን የፈለግነውን። መጀመሪያ እናንተ ቪዲዮ ሰርታችኋል። ስለ ቪዲዮ አለቃቀቅ ባለፈው ቪዲዮ ሰርቻለሁኝ። እንደዚህ አድርገን ስንነካው ይችን እንነካታለን ማለት ነው። ይችን ከዛ ቪዲዮን ከተጫን በኋላ እዛ እንደዚህ ብሎ ይመጣልና ይችን እንነካለናት። ይችን እስክሪብቶ ምልክቷል። أثبت مكافأة حسابك ይቅርታ፣ እዚህ ጋር ምንድን እንደፈለገ አላውቅም። ለምሳሌ ርዕስ እዚህ ጋር ነው የምንጽፈው። እዚህ ጋር hashtag የሚባል አለ። መሰላን ተጭናችሁ እዚህ ጋር የምጽፉት አለ። እዚህ ደግሞ ዝም ብዬ በቃ subscribe ብዬ መጻፍ። ከዚህ ደግሞ hashtag መጻፍ ትችላላችሁ። መሰላል ብላችሁ የሆነ አንድ ፊደል ከጻፋችሁ ታች ብዙ ምርጫ ይመጣላችኋል። የሆነ 32 ሚሊዮን እንትን ያለው 4 ሚሊዮን ቀናት ያለበት ይህን የምትጽፉት። ይሄ 32 ብዙ ነገር አለ። በሚሊዮን ነው ይሄ የሚታየው። ከዚህ ጋር አንዱን ከዛ ደግማችሁ ሌላ መሰላል ትጭኑና ብታደርጉት ሁለቱም ሶስቱም ይመጣላችኋል። በዚህ ሁኔታ ብዙ እይታ አለ ብለዋል። ለማንኛውም እንደዚህ አድርገን መውጣት ነው። ከዚህ ከምናየው ነገር የለም። እዚህ أثبت مكافأة ከታች ያለው እነካዋለን። ይቅርታ፣ የምን ቁጥር ነው የሚያመጣልኝ? ነገራችን ላይ እኔ YouTube Studio የምጠቀመው ያንኛውን ስለሆነ لازم እዚህ ጋር YouTube Studio ማውረድ አለብን። ከዚህ ገና ሳለቀው በፊት YouTube Studio ላይ ብገባ አሁን ምን እንደሚያደርገኝ አላውቅም። እንደሚያደርግ የነበረ ይቺ ናት YouTube Studio ይሄ ማለት ነው። እኔ አሁን ሌላ የኔ ቻናል ስላለ እዛ ብገባ ሊጠፋብኝ ይችል ይሆን አላውቅም። ብቻ ይችን YouTube Studio ታወርዱና በመጨረሻ ላይ ቁጥር አስገቡ፣ አዲስ ከሆነ ቁጥር አስገቡ ይላችኋል። ስልክ ቁጥራችሁን ታስገባላችሁ። ከዛ ኮድ ራሱ رسالة ስለሚልክላችሁ፣ በስልክ ቁጥራችሁ رسالة ስለሚልክላችሁ ስልክ ቁጥር ይልክላችኋል። ከዛ ኮዱን ማለት ነው ሲልክላችሁ ኮዱን ታስገባላችሁ። በዚህ አይነት ሁኔታ ቪዲዮአችሁን ትለቃላችሁ ማለት ነው። እና አሁን ላይ እኔ አላስገባኝም። ከነገራችን ላይ እስኪ ለሞክረው፣ ምክንያቱም YouTube Studio ከሌለ ወደ ቪዲዮ መልቀቅ አንችልም። رسالة رسالة ይሄ ቁጥር ነገራችን ላይ ምን ሆኖ እንደመጣ አላውቅም። እኔ YouTube Studio ን ስላላወረድኩኝ ነው። ምን እንትን ስልክ ቁጥር ነው አስገቡ የሚለው መሰለኝ። እዚህ ጋር ስልክ ቁጥራችሁን እዚህ ጋር አስገቡ። መጨረሻው ላይ ሌላውን ሌላ ጊዜ ጨርስላችኋለሁ። እስከዚህ ድረስ ክፈቱና ጠብቁኝ እላችኋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። ለዚህ ቻናል አዲስ ከሆናችሁም subscribe አድርጉ። አዲስ ያልሆናችሁም like እያደረጋችሁ comment አስተያየታችሁን ጻፉልኝ። እዚህ ጋር YouTube Studio አውርዳችሁ ቁጥር ካስገባችሁ በኋላ ይሰራል ማለት ነው። ሰላም እንገናኝ።